እንደገና በጣም ያምራል። ሰላም ነው፣ ሁሉ ነገር አማን ነው።
ቆንጆ።
አዎ፣ የበዓል ሰሞን ላይ ነው ያለነው። በድጋሚ ለመላው ኢትዮጵያውያን እንኳን አደረሳችሁ ብለናል። ለብርሃነ ጥምቀቱ እንኳን አደረሳችሁ ለመላው ክርስትና እምነት ተከታዮች። ዛሬ ደስ የሚል ተመልካች መጥቷል አይደል እንዴ? አዎ፣ እናመሰግናለን ስለመጣችሁ። ሁሉ አማን? አዎ። ጭብጨባችሁ ግን ከኋላ ይሰማ ምንድን ነው? በዓል ጥሩ አለፈ?
በጣም።
ቆንጆ ነበር። ለበዓሉ እንዴት ነው በዓሉ? ቆንጆ ነው አለ። አንድ አቅማችን አይደለ ተበልቷል ይመስለኛል። ፊቱ ላይ የሚታየው ወዝ ኢዝ ነው ወዝ ነው ይሄ? አይ ኢዝ ነው ትንሽ አንተ ወዝ እዚህ ነው ያለው።
ተረስ።
ጥሩ አለፈ በዓል?
ቆንጆ በጣም።
ቆንጆ ነበረ።
አሪፍ።
ኦ እግዚአብሔር የተመሰገነ ይሁን።
አሜን።
አዎ እንደው የበዓሉ ነገር ሲነሳ ግን በጣም በሚገርም ሁኔታ በሬ ይደነብራል። በኋላ ሲጣራ እንግዲህ ብዙዎቹ በሬዎች ዝርያቸው ሲጣራ ከስፔን ነው
የሚዋጉት
ነገር ነው። እኛ ሰፈር በጣም በሚገርም ሁኔታ እኔ ራሴ ነኝ ቪዲዮን የቀረጽኩት። በቃ ምን ልበልህ ቦታው ላይ ስለነበርኩ መጀመሪያ እስኪ በሬው እንዴት እንዳሸበረ እስኪ ላሳያችሁ።
እስቲ እንየው።
እዛው ስለነበርኩ ነው የምነግራችሁ። በሬው ለምን እንደደነበረ ዋጋውን ሰምቶ ነው። የራሱን ዋጋ። አዎ ከምሬ ነው የምልህ። አዎ። የመጣበትን ያውቀዋል። እዛ ሲጠራ 2 ከ20 ሲባል ሰማ። ምን ብሎ በጣም በሬው እንዴት እንደነበረ ገዢውን አስበዋል። ለዚህ እኮ ነው easy የሆነ ፊት ይዞ የመጣው። አልበላም ለማለት ነው። ኧረ አስተካክሉት። አስቸጋሪ ነው። ሰሞኑን የታረዱት በሬዎች አሁን ስጋ ቤት ምናምን ሲሄድ አንዳንድ ሰውን በከንፈር የሚታኘክ ስጋ ብዙ ምናምን ይላል። በበሬ ስጋ ላይ ጥናት ያደረገ አንድ ወዳጅ አለኝ። ጥናቱን ያደረገው በየስጋ ቤቱ እየዞረ ነው።
እየበላ።
ትንሽ ገንትሮ አለ። ትንሽ አንዳንዴ እንደዚህ ያደርግና
ድው።
ይሄ table tennis ኳስ ሆኗል። ይሄ ሰው ሲነግረኝ ብዙ ጊዜ ስጋቸው በሬዎች የሚገነትረው ደንብረው ስለሚታረዱ ነው።
እንዳሁኑ በሬ።
እንዳሁኑ ማለት ነው። ወደ ጃፓን ስትሄድ የጃፓን steak ስጋ በጣም በቃ ለስላሳ ነው በከንፈር። ለምን መሰላችሁ? በሬው ከመታረዱ በፊት ዘፈን ይከፈትለታል።
ማረጋጊያ።
ሾ ሾ ሾ ዶዲ ሾ ዶዲ ማሳጅ የተደረገ ሾ ዶዲ ጎዲ ጎዶ ይላል ራሱ በሬው።
ተረጋግቶ አንገቱን ነው የሚሰጠው።
ገብቷል። ያኔ ሲበላ ምን ይሆናል? Steak። አስተራረዱ ላይ ጥንቃቄ ይፈልጋል። እባካችሁ በሬዎቻችንን አታስደንብሩ ለማለት ነው። ከተማው ራሱ ወይ አንደኛውን ማድሪድ ነው ይባል። በተለይ በዓል ሲመጣና የማረጃ ቦታ የተወሰነ ነገር ቢኖር የተሻለ ይመስለኛል አይደለ?
በጣም፣ በጣም።
እንደዛም ሆኖ ደግሞ ዋጋው ቢያንስ አይተናቸው አቅማችን ካልፈቀደ እንድንዝናና ጥሩ ቦታ ላይ አንዳንድ ሰው ይላል አይደል? እውነቴን ነው የምልህ፣ እንደዛ አስደንብረ ነው ምናምን ምናምን። አንዳንዱ ደግሞ ምንድን ነው የአዲስ አበባ ሰው ምንድን ነው ምግብ የሚሸሸው ይላል። ትንሽ አስቸጋሪ ነው። አዎ የመጣበት ቦታ ነዋ። ለማንኛውም የዘንድሮ በዓል በጣም በሬ የደነበረበት በዋጋም ገዢውን ያስደነበረበት ነው እና በቀጣይ የሚመጡ በዓላቶች ላይ እንተሳሰብ ለማለት ነው። ሌላ ምንም ማለት ነው። መተሳሰብ ቢኖር። በነገራችን ላይ ባሳለፍነው ሳምንት ትላንትና በዓለም አቀፍ ደረጃ የ thank you ቀን ተከብሯል። እናመሰግናለን። ያው እንግዲህ International Thank you እዚህ ድረስ መጥታችሁ ይህንን አኙ የሆነ ፕሮግራም ስለምትመለከቱ thank you። የኢትዮጵያን ሕዝብ ጆሮ ስለምታደነቁሩ thank you። እናንተ እንደው thank you በቃ thank you እኮ ጥሩ ነው አይደለ?
አዎ በጣም።
አዎ መመሰጋገን፣ ምክንያቱም ስናመሰግን ይበልጥ ይሰጠናል። ሰይጣን ይመጣና ካለን ይልቅ የሌለንን ነው የሚያሳየን። ስለዚህ ሁልጊዜ በህይወታችን ደስታ የለም። ግን ይሄ ያ በቃ ስለሰጠን ጤንነት thank you አይደል እንዴ? ጤንነት ራሱ ሀብት ነው።
በደንብ።
ምክንያቱም ቢሊዮነር ሆነህ እንዳለ
ለሕክምና
ለሕክምና የምታወጣው ከሆነ የአንተ ሀብት እኮ ዜሮ ገባ አይደል እንዴ? ስለዚህ ላያችን ላይ ያለውን ነገር ኮሮና የገባ ጊዜ ነው የማስታውሰው እኔ ኦክሲጅን ለማግኘት ያህልና አንድ ኦክሲጅን ስንት እንደተሸጠ፣ እግዚአብሔር ግን በነፃ ስለሰጠን ኦክሲጅን Thank you።
አሜን።
በነገራችን ላይ እንደው thank you ሲባል እስኪ thank you thank you እንባባል አይደለ?
አዎ።
እስቲ ትንሽ የ thank you ሙዚቃ ግባልኝ እስኪ keyboardist እስኪ። አዎ፣ ይሄ thank you ያውቃል። አይ ራሱን ነው የሚጋብዘው። Thank you ቅኝት ባንድ ይላል እሱ። መልእክተን የመሰለ saxophonist አጠገቤ ስላቆምክልኝ። በነገራችን ላይ ሁሉም ሲቀሩ የማይቀረው እሱ ብቻ ነው። ከሙዚቃው ይልቅ ትንፋሿ ያሞቀኛል ይላል። Thank you, thank you። እስኪ thank you, thank you። ጎዳና ላይ ሙዝ የምትሸጡ ባለጋሪዎች ደረጃውን የጠበቀ የተመረጠ ሙዝ ስለምታቀርቡልን እናመሰግናለን። ዋጋችሁ ግን ምን ነው ክራይ ከሚከፍሉት ባለሱቆች እኩል ሆነ። Thank you ፓስቲ ጮርናቄ።
አዎ።
አዎ። አይ፣ የፓስቲ ወዳጅ።
አሳዳጊያችን።
ፓስቲ፣ አንቺ ባትኖሪ ኖሮ ቁርሳችንን ማን ያሳምርልን ነበር? በሚገርም ሁኔታ አሁን አሁን ስንሰማ ቦሌ ኬክ ቤት ውስጥ ሁሉ መሸጥ ጀመርሽ። የዱርዬ እንዳልተባልሽ እንደ ጋሽ ማሙድ ዝቅ ብለሽ ጀምረሽ ከፍ ብለሽ ጨረሽ። Thank you ፓስቲ። እኔም ላመስግን አይደል?
አዎ።
Thank you መላጣዬ። የድሮ ጭውውቶቼንና የድሮ ፎቶዬን ሳይ መላጣዬን አመሰግናለሁ። Thank you መላጣዬ፣ የሰው ጉሬዛ ከመባል አዳንከኝ። የሰው ጉሬዛ ለሚለው ይኸው ማስረጃ አለኝ። ይኸው ሰውዬ አቤት በስመ አብ ወወልድ መሀል ላይ ያለሁት እኔ ነኝ። Thank you መላጣዬ፣ የሰው ጉሬዛ ከመባል ስላዳንከኝ። Thank you ለመላጣዬ። እንዴ ይህን ፊት መልመድ በጣም ይከብድ ነበር። አይገርምም?
ከባድ ነው።
ይሄ
ዓመታት ይፈጃል።
እግዚአብሔር አለ ነገር ገንቦ ራስ አላረገኝ። እውነት አንድ ጓደኛ ያለ ልክ እንደኔ ሳስቶ አማከርኩት። እንዴ ተላጭ ብየው ልክ አራት ማዕዘን መላጣ አለ። አዎ እና ሳይደግስ አይጣላም ማለት ክብ አረጎ አናቴን ውስጡን ባዶ አረገና ፀጉሬን ደግሞ ነሳው። Thank you መላጣዬ ብያለሁ። Thank you። አዎ። Thank you ጀሶ። እንጀራ ውስጥ ጀሶ አይገባም ሲባል ሰማ ነበረ። የተቀላቀለ ጀሶ መብላቴን ግን ያወቅኩት በምርመራ ነው። እባካችሁ እንጀራ የምትሸጡ ሰዎች ጥንቃቄ። በሚገርም ሁኔታ በጀሶ እንግዲህ የተፍረከረከው ሰውነቴ ባለፈው ኳስ ስጫወት ጉዳት ደርሶበት ነበር እግሬ። እናም በጀሶ ተጠግኜ ድኛለሁ። ውስጥም ጀሶ ከላይም ጀሶ። Thank you ጀሶ፣ thank you ጀሶ፣ thank you ፌስቡክ። ምን ነው ለአንተ ላድርግልህ እንዴ?
አይ።
እሺ thank you ግብጡ አረቄ። ግብጡ አረቄ ባይኖር ኖሮ ክንዴም ደፍሮ ባለቤቱን ለጋብቻ አይጠይቅም። Thank you ስለማቅ ነው። Thank you ፌስቡክ። በነገራችን ላይ የገጠር ልጅ ነኝ። ከፌስቡክ ወጥቼ ኢንስታግራም ስገባ ከገጠር ወጥቼ ከተማ የገባው ነው የሚመስለኝ። የገጠር ልጅ ስለሆንኩ ፌስቡክ ይመቸኛል። Thank you ፌስቡክ። Thank you ጆ ባይደን።
ስለተኙ ነው።
Thank you ጆ ባይደን ቲክቶክ ይዘጋ ስላሉ። Thank you ትራምፕ ቲክቶክ ይከፈት ስላሉ። ሁለቱ ወደ ውጭ ከወጣን አይቀር አመስግነን። በነገራችን ላይ የሚረዳ ሰው ሁለት ሀብታም ሆኖ ወይም የሚያግዝ ቢጣላ የማን ነው ደጋፊ የምትሆነው? የማንም አይደል? ቀጣዩ thank you እሱ ነው። Thank you ፑቲን ከራሻ ስንዴ ስለሚልኩልን፣ thank you ዩክሬን ስለምትልኩልን ማዳበሪያ እናመሰግናለን። ሁለት ለማንም ልትሆን አትችልም። ሁለት ሀብታም ከተጣላ ሁለቱንም thank you ማለት ያው በዓለም አቀፍ ደረጃ ዛሬ የ thank you ቀን ነው። በዙሪያችን ያሉ ሰዎችን እናመስግን፣ ለተደረገልን ነገር እናመስግን ለማለት ነው። እኔም ራሱ ከልብ ስለምታዩኝ thank you አመሰግናለሁ። Thank you።
ደስ ይላል አይደለ?
በጣም።
አዎ፣ thank you አመሰግናለሁ። ቃሉ ራሱ ደስ ይላል እኮ። Thank you, thank you። በነገራችን ላይ እንደ no, yes ምናምን ነገር thank you ራሱ የአማርኛ ባህሪ፣ የሀገር ውስጥ ባህሪ ይዟል አይደል?
አዎ፣ ከመለመዱ የተነሳ።
Thank you, thank you, thank you። አሁን ውጭ ሀገር በጣም ሁለት ቃላቶች አለ። Excuse me ይቅርታ እና thank you አመሰግናለሁ። እኛ ሀገር እጥረት አለ የ excuse me። Excuse me እንደውም ለጠብ ነው excuse me እንጂ እባካችሁ በአዲሱ ዓመት excuse me ን ለፍቅር እናድርገውም ለማለት ነው። Excuse me። ባሳለፍነው ሳምንት እንግዲህ ከሰማናቸው የተለያዩ ጉዳዮች መካከል ነዳጅ ዋጋ
ከባድ።
በነገራችን ላይ አንዳንድ ሰው ሲናገር አስታሞን ነው በዘዴ ማለት ነው። አሁን ነዳጅ መጨመሩ የበዓል ስለሆነ አልሰማውም እና ደወልኩለት የነው friend ምን አዲስ ነገር አለ ስለው ነው አልሰማም እንዴ ነዳጅ እኮ ቤንዚን ብስራት ኤፍኤም ሆነ እኮ 101፣ ናፍታ ደግሞ ፋና ሆኗል 98። አሁን ጸሎታችን መሰለ ቤንዚን ኢትዮ ኤፍኤም እንዳይሆን ነው 107 እዛው ላይ አቆመልን። ብስራት ላይ ቁም። በነገራችን ላይ በትርፍ ሰዓታችን የተለያዩ ስራዎችን እንሰራለን አይደለ? ራይድ በመስራት ያለውን ትርፍ ሰዓት ቁጭ ብሎ ባልባሌ ነገር ከመዋል እዚህ ቁጭ ስለሚል ማለት ነው ራይድ ይነዳልና ብዙ ጊዜ ስደውልለት ሰልፍ ላይ ነኝ ይለኛል። ለባለቤቱም ይህንን ምክንያት እየሰጠ የማይሆኑ ቦታዎች ላይ እያመሸም እየገባ ነውና እባካችሁ ሰልፉ ቀለል ይበል ለሱም ለሁሉም። ያው እንግዲህ ሌላ ዛሬ በጣም ደስ የሚል ልዩ የመዝናኛ ዝግጅት አለ። የበዓል ሰሞን አይደለ? ምን ዘፈን ይቅረብ? ከተማ ውስጥ በጣም የሚወደድ በሚዲያዎች ላይ የሚጫወት ቆንጆ ዘፈን አለ።
በጣም።
ከአሁን በፊት ወየ ወየን ከአብዱ ኪያር ጋር ሰርታለች። ከጋሽ ተሾመ አሰግድ ጋር ያለናው መንገድ የዛ ጉዳይ ከምን ደረሰ። በጣም ጎበዝ እኮ ነች አይደለ?
በጣም ሜላት።
የሰይፉ በኢቢኤስ እንግዳ ነች። ሜላት ቀለመወርቅ እዚህ ነው ያለችው። ለሜሊ እስኪ ሜሊን ግን እንጥራት አይደል? በዓል እንዴት ነው እንበላት፣ እንዴት እንዳሳለፈች። አዎ ሜላት ቀለመወርቅ ወደ መድረኩ እስኪ በአበሻ ቀሚስ ነው። እንኳን አደረሳችሁ። ለሜሊ በጣም ደስ ይላል።
እኔ ደግሞ ልክ ዘፈኑን ስሰማ እኮ ወደ መድረክ ቀጥታ ልዘፍን መስሎኝ።
ወይ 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 በኋላ በነገራችን ላይ አመልግ በጣም ቆንጆ ዘፈን ነው። በኋላ ላይ የፕሮግራሙ መደምደሚያ ነው። ለሜሊ ግን ለምን እንደሆነ አላቅም፣ ዘፈኑን ስሰማው ለእኔ የተዘፈነ ነገር ይመስለኛል አይደል? የሆነ ነገር እኔን አይበታለሁ ማለት ጨዋታ አለ፣ በቃ ግርማ ሞገስ። እስኪ
መሆን ይችላል እኮ።
እስኪ ክሊፕ አዎ፣ እስኪ መሆን ይችላል።
አዎ ልስፈንለት።
እስኪ ክሊፑ wow።
በመልክም አንደኛ፣ ቁመናም አንደኛ፣ ጨዋታም አንደኛ፣ ፈገግታም አንደኛ፣ ፀጉር ግን ዜሮ ዜሮ ዜሮ፣ ፀጉር ግን ዜሮ ዜሮ ዜሮ።
አይ ተጀመረ እንዴ? እንዴ እንዴ!
አበሸቀች።
ግቡልኝ።
1 2 3።
በመልክም አንደኛ፣ ቁመናም አለባበስ color ምርጫ
አንደኛ፣ አንደኛ፣ አንደኛ፣
ሙያ ግን ዜሮ ዜሮ። ሙያ አለ የለኝም ስላልሽ ነው ባለፈው። አሁን ራሱ ለበዓል ሰዎች ቤት መጥተው ከሱፐር ማርኬት ቁሌት ገዝተሽ ነው ያበላሻቸው። ይሄን ስለሰማው ነው።
ኧረ ውሸት ነው ይሄ።
ተይ እንጂ።
ኧረ ሙያ አለኝ። ተው።
አዎ።
ያው እንግዲህ በመላጣዬ ስለሰደብሽኝ የመልስ ምት ግን እንዴት ነው? በጣም ታምራለች አይደለ?
እጅግ በጣም።
የ color ምርጫ አሪፍ ነው።
Thank you በጣም።
ማን ነው ዲዛይነሩ?
እኔ።
ራስሽ ነው? ኦ።
የሚገርም ነው።
ልክ እንዳያት የሆነ ልጅ ሜሊ ጫት ላለመያዝሽ ምን ማስረጃ አለሽ?
ትፈተሽ።
Color ግን አንደኛ እውነት ለመሰለሽ ቦግ ያለ ነገር ካረግሽ ለተረብ ready መሆን አለብሽ። አዎ፣ እኔ ባለፈው ልክ እንደዚህ አይነት ልብስ ለብሼ ነው መጥቶ ትንሳኤ ትንሳኤ እንዳለኝ ታውቃለህ?
ለውዝ ይዛ።
ምንድን ነው አረንጓዴውን ትል መሰል። አመሰግናለሁ ትንሳኤ።
ሜሊ ያምርባታል።
ግን 00 እንዴት ነው?
Thank you በጣም።
ቆንጆ በጣም።
አመሰግናለሁ።
እንዴ በነገራችን ላይ ዝም ያለ color የብዙዎቻችን ምርጫ ነው እና እኔ የሚመስለኝ ዝም ያለ ነገር መምረጥ ዝም ከማለት እኩል ነበር የሚመስለኝ እና ውጭ ስትሄጂ ግን ሰዎች የተደበቀ ምርጫቸውን ያወጡታል። አንድ የኔ ጓደኛ girlfriend ዲያስፖራ ይዞ እኛው ለምሳሌ "What is your favorite color?" ምናምን ብትባይ ምንድን ነው የምትወጂው color? እኔ አስቤው አላውቅም። አሁን አንተ ምንድን ነው ምርጫ?
ነጭ፣ ሰማያዊ።
አንድ ምረጥ። ኧረ ተው።
ሰማያዊ።
ባንዲራ አረከው።
ሰማያዊ ሰማያዊ።
ሰማያዊ። ኦ፣ አንተ ታውቀዋለህ። ግን ብዙዎቻችን ያስበው ምንድን ነው የምትወደው color ሲባል እኔ
እኔ የምወደው color የሚያፈካኝ color ደስ ይለኛል። ከ color ኤ ጋር የሚሄድ color ኦች።
ለዚህ ነው ፍክት ብላ የመጣች። አንደኛ ጓደኛ ዲያስፖራ ፍቅረኛ እንግዲህ አግኝቶ "What's your favorite color, baby ዬ?" ምናምን አለችው። እሱ ቦታ ያውቀው "Blue" አለ። የአጋጣሚ ነገር ከዚህ አልቆለት ሲሄድ እዛ blue ቀብታ ጠበቀችው ማለት ነው። ቤቱን እንደገባ ነው "የኔ ቆንጆ ሆስፒታል ያስመሰልሽው ለምንድን ነው?" "Baby ዬ, that's እኮ your favorite color" አለችው። "አዎ blue፣ ይሄ ነው blue" እንዳለ ሲተዋወቅ እና አንዳንዴ
ለሁሉ ነገር ተጠቀሙ።
አናቀውም እና ግን ይሄ color እኔ እውነቱን ለመናገር ወድጄዋለሁ። ደስ ይላል። ልምላሜን ያሳያል። አዎ ዘፈን ለነገሩ ይሄ እኮ 2000 በእኛም 17 25ም ሜሊ ያንቺ ዓመት ነው።
በጣም።
በጣም።
ተመስገን።
ለምሳሌ ዘፈንሽን አሁን በቀደም ዕለት ሬዲዮ ላይ እያጫወትኩት አንዱ ደወለልኝ። በጣም እኮ ነው የሚገርመው። የሜላትን ዘፈን ነበር አልኩት። ከየት ሰፈር ነው ስለው ሰፈራችን ያምራል፣ እንደውም ዘፈኑን ልቀይርልህ አለኝ አልኩት። በጣም አሪፍ አሪፍ ሰፈር አለ አይደለ? መጨረሻውን ይኸው፣ ጎረቤት አና ውሃ ግን ዜሮ ዜሮ፣ መብራት ግን ዜሮ። አንዳንድ ሰፈር አለ አይደል? ሰሞኑን በተለይ ያው ዘፈኑ ያጫውታል።
አዎ እንዴ በጣም።
ሰዎች የሰጡሽ አስተያየት አለ ሌላ እንደዚህ እየቀያየሩ?
እየቀያየሩ አዎ፣ ብዙዎቹ አሁን ለልጃቸው ምናምን ሲጋብዙ በፍቅርም ብቻ አይደለም፣ ያው ራሱ ሆኖ መልካቸው ቆንጆ ሆኖ ምናምን ጸባይ ግን ያው በራሳቸው ደግሞ ብዙ የተኩ አሉ። ያው ግን እኔ አሁን እሱን ለማለት ትንሽ
በተለያዩ ነገሮች ማለት ነው።
በተለያዩ ነገሮች የራሳቸውን ጉዳዮች እየተኩ ፍላጎታቸውን ብዙ ተብሏል።
አዎ አንዱ TikToker ዘፈን አውጥቶ በ follower አንደኛ፣ በክሊፕ አንደኛ፣ ድምፅ ግን
አንደኛ። አሪፍ።
ይህን ላውጣው እንዴ? ድምፅ ግን ዜሮ ዜሮ ለባለ ትዳር ይሆናል እኮ አይደለ? በጊዜ በመግባት አንደኛ፣ በመልክም አንደኛ፣ ወጪ ላይ ዜሮ ዜሮ፣ አስቤዛ ዜሮ ዜሮ። ሰምቻለሁ፣ ደውላልኛለች። ለማንኛውም በኋላ ላይ ትንሽ ነገር እንጨዋወታለን ከሜሊ ጋር። የሰይፉ በኢቢኤስ እንግዳ ነች። የበዓል ሰሞን ነው። ይህ በተለያዩ ሚዲያዎች ላይ የሚጫወት አሪፍ ዘፈን ነው። ሜሊ ሳቅ ጨዋታ ስለምታውቅ በኋላ ላይ እንግዳችን ነች። አመስግናችሁ ሸኙልኝ ሜሊ። በኋላ እንደዚህ አይነት በመልክም አንደኛ፣ ፎከስም አንደኛ። የዛሬው audience ጭብጨባ
ዜሮ ዜሮ
አይደል? አዎ። አይ አሁን አስተካክለዋል። አንዳንድ ሰው መልኩ አምሮ ደግሞ እንትን የማይችላል። በመልክም
አንደኛ፣ አንደኛ፣ አንደኛ፣
በጸባይ ጽዳት ግን ዜሮ ዜሮ ዜሮ፣ ጽዳት ግን ዜሮ።
ኧረ ኧረ ኧረ፣ አልተቻልክም። አንደኛ።
ይጫወታል አይደለ? የልባችን ለመነጋገርም በኋላ ላይ እንግዲህ ሜሊ ከቅኝት ባንድ ጋር ይህን ዘፈን ታቀርበዋለች። አብሯት ተወዳጁ ጊታሪስት ሄኒም ይመጣል ለሜላ። ያው እንግዲህ በዚህ የመዝናኛ ዝግጅት ላይ ሳቅ ጨዋታ ብቻ አይደለም፣ የጽድቅ መንገድ ላይ ቆሙ የተለያዩ ወገኖች አሉ። እባካችሁ ታመናል አግዙን ይላሉ። በሀገር ውስጥም በመላው ዓለምም ሃይማኖታቸውን አያዩም፣ ዘራቸውን፣ ጾታቸውን፣ ሰው ስለሆኑ ብቻ የእግዚአብሔርን የጽድቅ ስራ የሚሰሩ የሰይፉ በኢቢኤስ ተመልካቾች አሉ። ለእነሱ አስቀድመን ሁሌም እንደምንለው እግዚአብሔር ይስጥልን፣ አላህ ይስጥልን። እናመሰግናለን።
Fail ስላደረጉ ወደ ውጭ ሀገር ሄጄ እንድታከም በዶክተሮች ተነግሮኛል። ይሄም ከ2 ሚሊዮን ብር በላይ የሚጠይቅ ሲሆን ውድ የኢትዮጵያ ሕዝብ ሁሉ በውጭም በሀገር ውስጥም ያላችሁ እስካሁንም ያደረሳችሁኝ እናንተ ናችሁ። ከሞት ያተረፋችሁኝ እናንተ ናችሁ። አሁንም እንድትተባበሩኝ በጌታ ስም በፈጣሪ ስም ጠይቃችኋለሁ እና አደራችሁን እላችኋለሁ። ለምታደርጉልኝ እርዳታ ሁሉ በቅድሚያ አመሰግናለሁ።
ስሜ ሐጎስ ያውያ አስረስተ ይባላሉ። የኩላሊት ታማሚ ነኝ። ኩላሊት dialysis ከጀመርኩ ወደ 3 ዓመት ሊሞላኝ ነው። አሁን የኩላሊት ነቅሎ ተከላ ለማድረግ ወጪው ከቤተሰብና ከኔ አቅም በላይ ስለሆነ ውድ ኢትዮጵያውያንና ኤርትራውያን ከሀገር ውስጥም ሀገር ውጭም ያላችሁ እንድታግዙኝና ከዚህ ክፉ በሽታ እንድትገላገሉኝ በእግዚአብሔር ስም እጠይቃለሁ።
ዛሬ በጣም አሪፍ ልዩ የመዝናኛ ዝግጅት አለ። በነገራችን ላይ የበዓል ሰሞን አይደለም መዳረሻ። አዎ፣ ዶክተር መሰለ ይባላሉ። PhD ያቸውን የሰሩት በመሬት መንቀጥቀጥ ጉዳይ ላይ ነው
እሰይ መጡ። አሪፍ።
እያለ ነው። ለማንኛውም በጣም ይንቀጠቀጣል። የብዙ የተለያዩ ነገሮችን እንሰማለን። መጨረሻው ምንድን ነው? ከዛ ውጪ እንዲህ አይነት ነገሮች ሲፈጠሩ ምንድን ነው ማድረግ ያለብን? እሳቸው እንደሚሉት ከሆነ ይሄ መነሻ ነው እንጂ ይኖራል ነው የሚሉት።
ገና
ወደ በኋላ ላይ እስቲ እንግዲህ አንዳንዴ መልእክት እናስተላልፍ አይደለ? ዶክተር መሰለ እዚህ ነው ያሉት። ለዶክተር መሰለ የመቄዶንያ ገቢ ማሰባሰቢያ በቅርቡ ይጀመራል። መቄዶንያን እንግዲህ ለመርዳት ብዙዎች እየተዘጋጁ ነው። የመቄዶንያ አምባሳደር ነች። ከዛ ጎን ለጎን እጅግ የምንወደው የኢቢኤስ ፕሮግራም የእሁድን በኢቢኤስ አቅራቢ አስፋው መሸሻ ወዳጅ ነች። በነገራችን ላይ ነፍስ ይማር ብለናል። አስፋው መሸሻ ዛሬ ካረፈ አንደኛ ዓመት ሆኗል። እንግዲህ ያው እንወድሃለን ለአስፋው መሸሻ ነፍስ ይማር ብለናል። እንግዲህ የሰይፉ የኢቢኤስ እንግዳ ነች። ናፍቆት እዚህ ነው ያለችው። ለናፍቆት አዲስ አልበሟን ለማስተዋወቅ ሀሌሉያም እዚህ ነው ያለችው። ሀሌሉያ ከጃኖ ባንድ የቀድሞ ጃኖ በጣም አሪፍ ነው። ዛሬ የበዓል ሰሞን ነው፣ መፋዘዝ የለም። ነጭ የለበስ ነው ለዛ ነው አይደለ? አዎ። በጣም ብዙ ዲያስፖራዎች ከመላው ዓለም መጥተዋል ወደ ኢትዮጵያ። እንኳን ደህና መጣችሁ ብለናል። Thank you ለነሱ። እዚህም ውስጥ አሉ። ከመልእክቶች በኋላ ሁሉም አዳዲስ ነገር ይቀርባል። በያላችሁበት ጥሩ ጊዜ። ቅኝት የታል? ቅኝት።
የስኬቶ ሚስጥር ክሎዝ ሲቲ።